ብዙዎቹን አድርገናል። የዛሬውስ ምን አይነት ሰው ነው? እነሆ ከሰማየ ሰማያት ከወረደው አይሁድ ሰቅለን ነው ሰቅለን ገደል ነው ያሉት። ነገር ግን ሞት ድል አድርጎ በተነሳው አምናለሁ የሚል ወጣት ገና ፈላ ምንድን ነው ብሎ ሲጠየቅ ቅዱስ ጊዮርጊስ አባቱ ሲጠራ መስፍን ነው፣ ባለስልጣን ነው። ቅዱስ ጊዮርጊስ ሲጠየቅ ስልጣን የሚገባው አይነት ነው። ባያልቁ ምድራዊ ስልጣን እያለን የማያልቅ ስልጣን እያለን ባለስልጣን እሰጥሃለሁ፣ የዚህ ሚኒስቴር አደርግሃለሁ አባባል። የዚህ ሚኒስቴር አደርግሃለሁ፣ የመከላከያ ሚኒስቴር አደርግሃለሁ፣ የገንዘብ ሚኒስቴር አደርግሃለሁ። እነሆ አንተ ለጣዖት ስገድ፣ ፈጣሪ ካድ አለው። ስልጣንህም ሁለመናህም ከአንተ ጋር ይቅር። የኔ ስልጣን እግዚአብሔር ነው።
ስልጣኑ እግዚአብሔር።
ወወሀቦሙ ስልጣነ እግዚአብሔር እዚህ ጋር ላይ ነው። ላመኑበት አዎ የእግዚአብሔር ልጆች ተብለው እንዲጠሩ ስልጣን ሰጣቸው ይላል መጽሐፍ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የእግዚአብሔር ልጅ ተብሎ መጠራት ትልቅ ባለስልጣን እንደሆነ አይገባችሁም እናንተ? አባታችን ሆይ በየት የምትለው እንዲህ ተብሎ መጠራት፣ የእግዚአብሔር ልጅ ተብሎ መጠራት እኮ ትልቁ ባለስልጣን ነው። በምድር ላይ እኮ ባለስልጣንም ስልጣንም አለመሬቷ ትጠፋለች፣ ወጥቶም ይቀራል። የማይቀረው ከማን ጋር መኖር ነው። እንዲህ ብሎ መሰከረ። ከዚህ በኋላ ክርስቲያኖች በቅዱስ ጊዮርጊስ ላይ የመጣውን መከራ በዚህ ሰዓት መዘርዘር ከባድ ነው። ቅዱስ ጊዮርጊስ በጅራፍ ተገረፈ። አምላክ የቀራንዮ አደባባይ በዕለተ ዓርብ በጅራፍ ተገርፏልና እሱ እኔስ ኃጢአት ይሠራ ይሆናል፣ እኔስ ኃጢአት ይሰማኛል፣ ኃጢአት የማይስማማው በደል የሌለበት የኔ አምላክ በምሕረቱ የሆነ ብሎ ግርፋቱን በምስጋና ይቀበለዋል። ቅዱስ ጊዮርጊስ እሳት አንድደው በእሳቱ ላይ ብረት ምጣድ ጥደው ብረት ምጣዱን አግለው ብረት ምጣዱ ላይ ቅዱስ ጊዮርጊስን ራቁቱን ያስገቡታል። እንደ ሥጋ ይቀቅሉታል፣ እንደ ሥጋ ይጠብሱታል። እግዚአብሔር ግን ከሞት ያስነሳዋል። ክብር ለእግዚአብሔር ይሁንልን። እንዲህ በመከራ እናንተ ቅዱስ ጊዮርጊስ በመከራ ውስጥ እያለ እንዲህ አለ፣ ኦ እግዚእየ ኢትግድፋ ለነፍስየ እስከ አስተሐቅሮ ለዝንቱ፣ ይህንን ክፉ ከሃዲ እስካሳፍረው ድረስ ነፍሴን አትውሰዳት፣ መልካሙን ገድል ልጋደል ብሎ እግዚአብሔርን ጠየቀው። እንዲያው ክርስቲያኖች እኔና እናንተ እኮ መከራ ሲመጣልን አርቅልኝ፣ መከራውን አታምጣብኝ ወይ ጸሎታችን። መከራ የሚወድ አለ? ዓርብን እኮ አንወዳትም እኛ፣ እሑድን ነው የምንወደው አይደል? ዓርብን አንወደውም። የምንወደው ማንን ነው? እሑድን ነው። ዓርብ ሲገቡ አይደለም፣ እሑድ ወተንሥአ ትስ የሚለን የእሑድ ነው ደስ የሚለን። አያችሁ ክርስቲያኖች፣ ዓርብን ጠልቶ እሑድ መኖር አይቻልም። ለካስ ክርስትና በምድር ዓርብን በሰማይ እሑድን የሚኖር ኑሮ ነው ክርስትና። በምድር ዓርብን እንኖራለን፣ በሰማይ እሑድን እንኖራለን። እግዚአብሔር እንደዚህ አለ፣ ሶስት ጊዜ ሙታንን ከሙታን መካከል አስነሳሃለሁ፣ በአራተኛው ሰማይ ትኖራለህ፣ 7 ዓመት ትጋደላለህ፣ ሰባት አክሊል እሰጥሃለሁ። ጽና አለው እግዚአብሔር። ሁላችንም ያጽናን።
አሜን።
ጽና አለው እግዚአብሔር። በእውነት በሃይማኖታችን ያጽናን። ያ ቅዱስ ጊዮርጊስ ጽና አለው። ከዚያ በኋላ የቅዱስ ጊዮርጊስ እናንተ 7 ዓመተ ዘኮነ ቅዱስ ጊዮርጊስ ይመስል ከማሐቲ ዕለት 7 ዓመተ ዘኮነ ዝወለ ቅዱስ ጊዮርጊስ ይመስል ከማሐቲ ዕለት ይመጣለት በ7 ዓመት መከራ ውስጥ ቅዱስ ጊዮርጊስ የአንድ ቀን አልመሰለው። የክርስቶስን መከራ እያስታወሰ እየተገረፈ፣ እየተፈጨ፣ አዎ እየተደበደበ፣ መርዝ እየጠጣ ቅዱስ ጊዮርጊስ እግዚአብሔርን ያመሰግናል። ከዕለታት በአንድ ቀን ወፍ መጥተው ይሄ ደብረ ይድራስ
ረማም በረከት አለቀ። ለልጆቻችን በረከት እናነሳ ነበር፣ አለቀ። ለልጆቻችን አለቀ። እዛ ጋር እየሰጡ ነበር መሰለኝ፣ ትንሽዬ ነው።
የሚያጠፋው መርዝ ሊጠጣ ነው ተብሎ መርዝ የሚበጣ ሰው ተፈልጎ ቅዱስ ጊዮርጊስ እንዲያጠጣው ቤቱ እንዲሞላለት ተደረገ።
ለልጆች ጥሩ ነበረ።
ያ መርዘኛ መጣና መርዙን ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስ ያንን መርዝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አማትቦ ጠጣው።
አሜን። በየጅሮ እየመጡ ነው። መድኃኒዓለም።
ይቺ ምልክት በስሜ ለሚያምኑ ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ ድውያንን ይፈውሳሉ፣ የሚገርም መርዝ ቢጠጡት አይጎዳቸውም። መርዙ መድኃኒት የሆነለት መድኃኒት እግዚአብሔር ስለያዘ እኮ ነው። እናንተ እኛ የምናውቀው መድኃኒት አልሆነን አለ። ከእግዚአብሔር ሰው መድኃኒት ሞልቶ መድኃኒቱ ገዳይ ይሆንበታል። መርዝ እየጠጡ መርዝ በጎ የሆነላቸው እነ ቅዱስ ጊዮርጊስ ከማን ጋር ስለኖሩ?
ጠጣችሁ?
ከማን ጋር ስለኖሩ ነው?
ምን ነው ብለሽ ቀረሽ? ምን ነው ጭንገ ገብተሻል እኮ አሚናሽ ጠጣሽ? ጸበል ገባሽ? የኔ ቅዱስ ጠጣሽ? ኳሲቱን አይቶ እኮ ነው የኔ ኳሱን አይቶ።
እዚህ ውስጥ ትጫወት ነበር። እውነትህን ነበረ። ላምጣ እንደ እጅ እጅ ላምጣት ኳሷን አምጣ ልበለው እጅ አምጣ ልበለው አምጣ ልበለው እጅ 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 እያለኝ ይገባል። እጅ አምጣ ልበለው አምጣ ልበለው እጅ።
እሱ አምጣው እያለችው ነው።
አምጣ ለዮባ አምጣ ልበለው እጅ ና አምጣ ልበለው ልሂድ ልሂድ እንዴ? አምጣው ቤቢ ጉድ እንዴት ያለ ሰው አምጣ ልበለው ማሩ አምጣ ጥር ያለ ጥር ቶሎ መጫወቻ ይዞ አምጫት ማሚ ትንሽ ሴት ነበረ እያዘቻት አምጫት ማማ ማማ አምጪ ትጫወት ነበረ ኳስ ድው ልታረግ ነበር ኳስ። ለቀጣይ ወር እናመጣለን። ለሚመጣው ወር።
እሁድ ላይ ነው የሚውለው። እኛ ቤተክርስቲያን እንሄዳለን። ትንሽ ቤተክርስቲያን እንሄዳለን።
በድጋሚው እናመጣለን። እሺ በድጋሚው እናመጣለን። እሺ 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 በል እሺ በል እሺ እኔ ማር እማ አክስቴ አለ።
ከልጅሽ ጋር እኩል አብራችሁ አትኮርኩሩ፣ አትንኪው።
ይላታል።
እንዴት ነው?
ነይ ነይ።
የማርያም ለጊዮርጊስ ፈጸላ መንግስቱ፣ የጊዮርጊስ የመንግስት ክብሩ ወላዲተ አምላክ ቅድስት ድንግል ማርያም ሆናለች። ለእርሷ ሰግዶ ልጇ ፈጣሪ መሆኑን አምኖ እሷ ደግሞ ሌላው ለእርሱ እንዲሰግድለት ያደረገችለት ቅዱስ ጊዮርጊስ፣ ይልቁንም ለእኛ ለኢትዮጵያውያን ቅዱስ ጊዮርጊስ ተወዳዳሪ የለውም። የዛሬ 2 ወር ላይ ነበርኩኝ። ያን ዋለታ ያ ቅዱስ ጊዮርጊስ ትውልዱ የመካከለኛው ምስራቅ ይሁን እንጂ የበለጠ ጎልቶ የሚከበረው በኢትዮጵያ ነው። ለኢትዮጵያ ቄሰ ገበዝ ይባላል አባቶቻችን።
ለዛ
በድሮ አነጋገር ቄሰ ገበዝ በጣም ትልቁ ድርሻ ስለነበረው አባቶቻችን ቅዱስ ጊዮርጊስ የኢትዮጵያ ቄሰ ገበዝ ብለው የሚጠሩት ቄሰ ገበዝ። ያ ቅዱስ ጊዮርጊስ በጣም ተጋደለ፣ መከራ ተቀበለ፣ መከራውን አሸነፈ፣ ድል ነሳ፣ ስጋውን የሚገድል
ይኸው
የዘላለም ትንሣኤ እነሆ የክርስቶስን ትንሣኤ ማዕከል አድርጎ ወንጌልን ሰበከ፣ ተጋደለ።
ኧረ ሄሎ ሄሎ።
ወጣቱ በጠፋበት ዘመን የቅዱስ ጊዮርጊስ አይነት ወጣት እግዚአብሔር ያብዛልን። ዛሬ ብዙ ትውልድ እኮ ቅዱስ ጊዮርጊስ ታሪክ የምናገር ነው። ታሪኩ
ዳቦውን ከብላ ይኸው ዳቦ እያየ ነው።
የቅዱስ ጊዮርጊስ በረከት፣ የቅዱስ ጊዮርጊስ ሃይማኖት፣ የቅዱስ ጊዮርጊስ ስራ፣ የቅዱስ ጊዮርጊስ ብርታት በእኛ ላይ እንዲያድር አምላካችን በቸርነቱ ይርዳን። ወጣት ነው እኮ ብዙ ነገር ያስፈልገዋል።
እርበዋለች። ፈለግ አድርጓታል። አሁን 5 ሰዓት ሆነ። እንኳን ጸበል ጠጣ፣ እንኳን ጸበል ጠጣ። ሳይበላ መምጣት ነው ጸበል እንዲጠጣ የሚያደርገው። አሪፍ ነው።
ጊዮርጊስ ማለት ምክንያቱም ያንን ጣዖት የሰበሩ ፈጣሪያቸውን የካዱ እልፍ ሰዎች አሉ። እስኪ ስማቸውን ጥሩ። አላውቃቸውም። ማንነት አይነገረችም። አብነት ስለማይሆኑ፣ መምህራን ስላልሆኑ፣ አስተማሪ ስለማይሆኑ ስማቸውን ስማቸው ጠፍቷል። የስማቸው ስም አጠራሩ እየገነነ እየበዛ
እንኳን ፀሐይ አልሆነብንም። መብራን ትስጥልን እናት፣ መብራን ትስጥልን።
ኢየሱስ ክርስቶስ ተብሎ ተጠርቷል ብሎ መሰከረ። በሰው ፊት መሰከረልኝ ተባለ። መሰከረ ቅዱስ ጊዮርጊስ አበደ፣ ግራ ገባው ንጉሡ። የገዛ ሚስቱ ሳይቀር በሰይፍ ቀላ።
የሚደበደብ ሰው አለ እዚህ።
ያት ማሚ መጣች ማሚ ማሪ ያት ማሚ ማሚ ያት
አንዳንድ ጊዜ ግራ ይገባኛል። እኔ ክርስቲያኖች አብረን በምድር መኖር ይቻላል። ነገር ግን ክደን ከምንኖር አምኖ መሞት ይሻላል። የማያልፍ ነው። ትንሣኤ መርሳት የሚሆነው ቅዱስ ጊዮርጊስ የዚህ ጊዜ